ኧረ ምንም ሌላ ታሪክ ምናምን የለም። በቃ
አይምሮዬ ካላበደ በስተቀር አይደለም ለማድረግ ለማውራት እራሱ አልችልም።
እኔ ማለት
እንዴት ነሽ? ሰላም ነው? ሴሌም ነው ኮዬ ፈጬ ነው ያለ ነው። ሴሌም ነው እያለ እዚህ ሰፈር ሴሌም ነው ነው የሚሉት። በጣም ደስ ብሎናል ቤተሰቦቻችን። ምክንያቱም የሰርኬን ልጅ ጸጉር አግኝተናል። ትናንትና ነው አይደለ? እና ዛሬ ደግሞ በአጋጣሚ ያው ቀኑ አይሆንም እዛ ለመሄድ ማለት ነው። ምናልባት ነገ ዛሬ የሚሆነው እሁድ ላይ ነው ያለ ነው። ምናልባት ቪዲዮ የሚለቀቅበትን ቀን አላውቀውም፣ ግን እሁድ ነው። እሁድ ደግሞ አይሰሩም። እኛ የተቀበልንበት ቀን ደግሞ ትላንትና ቅዳሜ ነበረ። ዛሬ እሁድ ነው። እሁድ ደግሞ ስራ የለም እና እንጂ እኔ እንቅልፌን ሁላ መተኛበት እንትን የለም። እና እሷም ሲጀመር ነገ በአንድ ሄደው የዛኑ ቀን አያስመረምሩም፣ ቅዳሜ ነው። በማግስቱም ደግሞ እሁድ ነው ብላ መሰለኝ እንደዛ የተንጠባረረችብን አይደል?
እሱ ብቻ ሳይሆን እኔ ይመስለኛል እውነት እውነት ላይ መስላት ይችል ነበረ።
አያደርጉትም።
አዎ።
እንዴ ሲጀመር የሆነ እንትን ስንል አልገባትም ሁላ። ምን እኔ እኮ አይምሯም አንዳንዴ ይሰራል እንዴ ነው የምለው ማለት ነው። ለምን መሰለኝ የዛን ቀን ምን እንደሆነ ምን እንዳደረግን ራሱ አታውቅም እኮ፣ ማለት ምን ልዑል ምን ይዞ እንደመጣ አታውቅም ማለት።
ግን ጩኸቷ አይተኸዋል
እኮ ዝም ብላ ጮኸች። ከዛ እኮ በኋላ ነው እኮ ጸጉር መሆኑን ራሱ ያውቀችው። የልጄን ጸጉር
አምጣ በኋላ በእጃችን እንደገባ ስታውቅ የሆነ ተስፋ የመቁረጥ እንትን ያየሁበት ላይ ሆነ።
አንድ ተስፋ የመቁረጥ፣ ሁለት ደግሞ በጣም ቅጥል እንደው የእኛን አንጀት እርር እንዳደረገችው እሷም እርር ነው ያለችው።
ግድ ነው። ሰው እኮ አንዳንድ ጊዜ የራሱን እንትን ማወቅ አለበት። ያደረገውን ስራ ለምን እንደሆነ ስለሚገባው እውነታው ልብ ውስጥ አለ፣ ልቧ ውስጥ አለ ከድሮም ጀምሮ።
አዎ። እና እኔ ዛሬ ደግሞ ያው አሁን ምን ልትሰሩ መጣችሁ ታዲያ ሊሉን ይችላሉ ቤተሰቦቻችን አይደለ? እና ምን ልንሰራ እንደመጣን ደግሞ መናገር ይኖርብናል። እዚህ ኮዬ ፈጬ ማለት ነው እሷ ያለችበት ሰፈር የመጣንበት ምክንያት ምንድን ነው? እሱ በእርግጥ እኛ አንፈልገውም እንትኑ ዲኤንኤው ምርመራውን እንፈልገዋለን። ወጪውን እና ሌላ ሌላ ነገሩን አንፈልገውም። እንደ አማራጭ እኮ ስንል የነበር ነው ብታምንልን ነው አደለ? ብታምንልን ከራሷ አንደበት ግልግል ነበረ እያልን ነበረ። እና ሰርኬ ደግሞ አሻፈረኝ ነው ያለችው ማለት ነው። ይሄን ነገር ላለማድረግ በቃ አሻፈረኝ፣ በቃ ገገመች ማለት ነው። እና እኛ ደግሞ ያው ግዴታ
ግዴታ መክራችሁም እናንተም የመጣላችሁ መተግበር
ወጪ ከማውጣት አልዳንም። ያው ወጪውን ለማውጣት ዝግጁ ነን። ነገ sample ኡን ይዘን እንሄዳለን። ውጤት እንግዲህ በደረሰ ሰዓት እንትን እንላለን። ከዛ በኋላ ውጤቱ እስኪታወቅ ድረስ ከሰርኬ ጋር የሚያገናኝ ምንም ነገር የለም። ታዲያ ዛሬ ለምንድን ነው እሱ ሰርኬ ሰፈር የመጣችሁትና ለምንድን ነው ከሰርኬ ጋር መገናኘት የፈለጋችሁት ካላችሁን ግልጽና ግልጽ አንድ ነገር መናገር እፈልጋለሁ። እኔ በተደጋጋሚ እንደተናገርኩት አንፈልገውም ወጪው። እና ሰርኬ ደግሞ ዛሬ በድምጿ ላይ ራሱ ሌላ ነው በቃ።
ማለት በቃ
መጀመሪያ አንቺ ስልክ ላይ ነው፣ አንቺ ስልክ ላይ ደውላ ሰማዋት። ከዛ በኋላ እኔንም አዋራችኝና ያላት ሰላም ደስ ይላል። ማለት ያላት ሰላም ስልሽ ጮኻ አይደለም ያወራችሁ፣ በስነ ስርዓት ነው ያወራችሁ። እና ምናልባት አላቅም እኔ ምን ለምን እንደፈለገችን ማለት ነው። ግን ድምጿ ላይ የሆነ ነገር ይነበባልና አንመጣም ነበረ። እና ይሄን ብዙ ነገሮችን ማስተካከል እንፈልጋለን። ከዛ በፊት ዲኤንኤ ከመግባቱ በፊት የመጀመሪያውን አማራጭ፣ የመጀመሪያ አማራጭ የምንለው ማመን፣ እምነቷ ማለት ነው። ማመን የሚለውን ነገር ስለሆነ የምንፈልገው ዛሬ ደግሞ ለምን እንደመጣች ለምን እንደጠራችን የምናውቀው ታሪክ የለም። ስለዚህ ሰርኬን እንግዲህ እየጠበቅናት ነው። ልዑልም ይመጣል እመጣለሁ ብሏል። ምክንያቱም እሱ ከኛ ጋር ያለፋውና ያልደከመው ድካም የለም። በጣም ብዙ ነገር መስዋዕትነት ከፍሏል። እግዚአብሔርን ምን አይነት የተባረከ ልጅ እንደሰጠን ራሱ አላቅም። በነገራችን ላይ የተዋወቅነው በእሚት በኩል ቢሆንም አሁን ታውቂያለሽ ከእሚት ጋር ያላቸው beef ያላቸው ነገር በጣም ነው የሚያስጠላው። ጭቅጭቅ ነው ምናምን ብዙ ይሰቃያል። እና ምን አገባኝ ብሎ አልወጣም።
ወደ አንቺ አዘንብሎ በተለይ በአንቺ ነበር መጀመሪያ ሲረዳሽ የነበረው። ከዛ እኔ ረዳኝ። እኔ ባለውለታዬ ነው እግዚአብሔር ከሚት ጋር ምንም ነገር ባይኖራቸው ራሱ ማለት ነው። እኔ ባለውለታዬ ነው ልዑል። የእሱን ውለታ እኔ እንጃ የሚከፈልም አይደለም፣ ግን በቃ እና እየመጣ ነው። እሱ የሚመጣበት ምክንያት ደግሞ ምንድን ነው? ያው ጉዳዩን ስላሳወቅ ነው ጠራችን ስላልነው ቆይ እኔ መገኘት አለብኝ ብሎ ነው። እና እስቲ ምን እንደምትለን እሷ ስትመጣ የምናየው ነገር ይሆናል። ግን ማለት ነው
ያው በአጭሩ ቤተሰቦች እንድታረዳቸው ማለት ግልጽ እንድታደርግላቸው የምነግራችሁ አንድ እውነት አለኝ። ከሱ በፊት ምንም አይነት ነገር ዲኤንኤ ቦታ እንዳትሄዱ ነው። ግን እሷ ባትልም የምንሄድበት ቀን አይደለም፣ እሁድ ቀን ነው የዋለው።
እሁድ ቀን ሆኖብን ነው።
ስለዚህ እኛም አልሄድንም። እሷም ያለችው ምንድን ነው፣ እዛ ከመሄዳችሁ በፊት የምነግራችሁ አንድ እውነት አለኝ። ከዛ በኋላ ከሄዳችሁም ትሄዳላችሁ፣ ካልሄዳችሁም የራሳችሁ ምርጫ ነው። ግን እኔን መጀመሪያ አግኙኝ ነው ያለችው ማለት ነው። ቤተሰቦች እኛም ያንን እኛም ከመጓጓታችን በተጨማሪ ወጪ ማውጣት አንፈልግም። እንግዲህ እኛ እንደ ልባችን ልትለንም ከሆነ ደስ ይለናል። ሌላም ደግሞ ነገር ካላት ደግሞ እስቲ እንስማት ማለት ነው።
ዛሬ ግን እምልሽ ብቻ በቃ ትምጣና
ያለውን ነገር እኔም ያው ፀሐይ ላይ የተቀመጥነው ስለ እውነት ብቻ እኔ እንጃ የዚህ መጨረሻ ምን ይሆናል።
ይሰለቻል። ያው ብዙ እንትን የከፈልንበት ብዙ ነገር ነው፣ ብዙ መስዋዕትነትን የከፈልንበት። እግዚአብሔር በቃ ቢለን እኔ ደስ ነው የሚለኝ። እስቲ ትምጣና ያለውን ነገር እንትን እንዴ ጭራሽ አብረው ነው የመጡት።
ከሉል ጋር ደግሞ የተገናኘው ነው መንገድ ላይ ሊሆን ይችላል መቼም። አይ ታክሲ መውረጃ ጋር።
ሰማይና ምድር የሚባለው እኮ ግን ይሄ ነው ታውቂያለሽ አይደል?
ደግሞ እንደምስቀው
እሱ ራሱ በስነ ስርዓት እኮ እያዋራት ነው።
ልዑልማ መልካም ልብ እኮ ነው ያለው። በስመ አብ።
ቤቴን ሁሉ አስጥሎኝ ገጠር እኮ አስገባች። ከብቱም አለ ኩበቱም አለ። ዳቦ መድፋት ነው የቀረው።
ኩበቱ ትላለህ፣ የራሷ ኩበት እኮ ነው።
እኔ ተገናኝታችሁ ነው በእግዚአብሔር።
ውይ ይቅርታ ረሳሁት። ታውቃለህ መነሳቴ ምናምን ማለት ነው።
አንቺ
እንዴት ነሽ?
አለን። ቁጭ በሉሽ። ታጠጋግታችሁ ቢሆን ቦታ አይመችም፣ ፀሐይ ነው።
ሶፋችሁ ይመቻል።
ልዑል እዚህ ጋር ይመችሃል?
ይችላል።
ለመመቻቸት ሞክር እንደምን።
ጥላ ትይይለታለሽ።
ጃኬት ላይ ብታደርገውስ?
አረገዋለሁ፣ ችግር የለም ይመችል።
ረጅም ሰው
ፀሐዩ በጣም መጥፎ ነው። ወይ እሱ የያዘውና ለሁለት
ግን አልገባኝም። ይቅርታ።
ምኑ?
አብረን መምጣታችን
በቃ ወይ ታክሲ ቦታ ነው ወይ ተደዋውሎ ነው። ስለሱ ተዋው ፍቅር። እኔ በጣም እያመመኝ ነው፣ ደክሞኛል። ያለ ነው የመጣ የተገናኘንበት ነገር ነውራን አንለያይ።
አይ መጠየቅማ አለብኝ።
የተገናኘነው እኛ
የት ነው የተገናኛችሁት?
አይ እንዴት እንደቀደማችሁኝ ራሱ ግራ ገብቶኛል።
ቆየን እኛ ከመጣን።
እኛ ወደ አስፋልት ነበርን ከተገናኘን ቆየን፣ እያወራን ነበረ።
ከማ?
ከእሷ ጋር።
ስለምን ማለት እንዲህ እኔ እናንተ ሁለታችሁ ጠላት እንዴት እንዴ?
ፍቅር አሁን ምን ያደርግልሃል? ስለእነሱ በቃ የሰው ልጅ ሰላም ፈጠረ፣ በቃ የራሳቸው
ሁሌ ጥላቻ፣ ሁሌ ብጥብጥም ያስጠላል። እኛ አሁን ተግባብተናል፣ ብዙ ነገር አውርተናል እና
ከማ ከሷ?
የማትጠብቁትን ብዙ ነገር አውርተናል፣ የማይጠበቅ።
እኛ አሁን ስለኛ ለምን አንጨርስም? በእናት።
አይ፣ እኔ ሌላ ጣጣን ደግሞ እንዳታመጡብኝ በተቻላችሁ መጠን ማለት ነው። እግዚአብሔር ሰልችቶናል፣ እኛ ደክሞናል።
አይ ሌላ ጣጣ አይ ሌላ ነገር ምንም የለም እና
እግዚአብሔር
ንገረው፣ የነገርኩህን በቃ የነገርኩህን ንገረው።
ሰርኬ አይ ሰርኬ የምትነግራችሁ ነገር አለ። እስኪ እናንተም በእርጋታ አድምጧት።
ምንድን ነው?
የነገርኩህን ንገራቸው ታክሲ ላይ።
አይ ከኔ ይልቅ
ንገረው። ያው አንተ ላል የሚያምኑክ።
አንቺም ብትነግሪያቸው ደስ ይለኛል።
እኔ ስለደከመኝ ነው። በእናትህ ንገራቸው።
አይ ከኔ ይልቅ
ምንድን ነው በአቋማችን እንደጸናን ነው።
አይ አይ አይደለም፣ እሱ አይደለም።
ዲኤንኤ ግዴታ ዛሬ እሁድ ስለሆነ ነው እንጂ ያገኘንሽ። ይሄኔ የት እንደምታገኝን ታውቂያለሽ? ሆስፒታል ነበር።
አይ እሱ ተው።
Sample ኡን ይዘን ሆስፒታል ነበር የምንገናኘው።
ምናልባት ደግሞ ጸጉሩ አባብለሽ ምናምን ነገር እንዲመልስልሽ ማርገሽ ከሆነ እንደዛ አይቻልም።
መቼም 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 አላደርግም።
አይሆንም።
ለውጥ ስላለ ነው።
እጃችን እኮ ለውጥ አንተም ምናልባት ወደዛ ዞረ ከሆነ በሀሳብ ጸጉሩ እንደዛ አይሄድም።
እኔ
እሱ እጅ ገብቷል። እሱም ደግሞ ሌላ ቦታ አድርጎታል።
ስለዚህ ይሄ የማይሆን ነገር ነው። ምናልባት ሌላ ነገር
ጠርጥሬ አይደለም ሉላ፣ እኔ ጠርጥሬ ምናምን አይደለም።
መጠርጠር ሳይሆን እውነተኛው ማውራት ስላለ
ጸጉሩን ቶሎ የተቀበልኩ ጠርጥሬ ወይ በሌላ ነገር ምናምን ሳይሆን እሷን እኔ በጣም ከባድ ሰው ስለሆነች ነው።
መሆን ስላለበት
አንተ ጋር እንደሆነ ካወቀች መልሳ ወይ የሆነ አስደብድባክ ምናምን።
ልክ እኮ ነህ አንተ እኮ ያልከው እኮ ልክ ነህ። ግን እሷ አሁን ላይ ከነበረችበት አቋም ስለለወጠች ወደ
ምን የሀሳብ ለውጥ ነው?
አዎ ሀሳብ ለውጥ ስላመጣች ያንን ነገር እንድታወሩ።
የምን ሀሳብ ለውጥ? የምን ሀሳብ ለውጥ?
ከእኔ ከመናገር እሷ ዋናዋ ብትናገር አይቀልም።
ተናገሪ።
ያው ዛሬ እሑድ ነው፣ የትም አትሄዱም በእሑድ ምድር። ምክንያቱም እናንተም ከምትለፉ ከምትንከራተቱ ምን ከምትሉ እውነታውን ልነግራችሁ ነው። እኔም በቃ ይበቃል እንደዚህ አይነት ነገር።
የምን ሆኖ እውነታ?
ስለ ሁሉም ነገር አድምጧት።
ስለ ሁሉም ነገር በቃ አንተንም ሙቲንም በድያችኋለሁ፣ አሳዝኛችኋለሁ። ያው እና ያው ያንን ነገር ለማውራት ነው የመጣሁት።
እኮ ምንድን ነው እውነታው ምንድን ነው? አሁን እኮ ሰርኬ ማለት ደግመን ደግመን በአንድ ሀሳብ ላይ እኮ ደግመን ስንገናኝ እኮ ሰው ያስጠላል። እኔ እየደከመኝ እያመመኝ ነው።
አይ ከሱ በፊት በመጀመሪያ ይቅርታ እንደምታደርጉላት
ግልጽ አማርኛ ንገሪኝ።
አይ እኔ ይቅርታ እንደምታደርጉላት
ምንድን ነው እያልሽ ያለሽው? አልገባኝም።
ዲኤንኤው እኮ ዲኤንኤው ይመርመር ብለሽ ተስማማሽ ሰርኬ?
አልገባኝም።
አይ አይደለም።
ደስተኛ ነኝ እኔ፣ ይቅርታ አያስፈልገውም። ተስማምተሽ ይሄንን ዲኤንኤው ከተደረገ ምንም ይቅርታ ራሱ አያስፈልገውም።
ምንም ገንዘብ
ልቤ ይቅርታ ያደርግልሻል። እኔ
አዎ ምክንያቱም
ልጁ ያንቺ ነች የእሱ ነው ከሆነ በቃ እኔ ተቀብያለሁ። በፊትም ግን
አይደለም እኔ መስማት ፈልጋለሁ። ለምንድን ነው ጊዜ
እኮ አንተ ይቅርታ እንደምታደርግላት ለእኔ ቃል ግባልኝ።
ቆይ ተወው፣ ይቅርታ ምናምን አንድና አንድ ነገር ንገሪኝ ነው እያልኩ ያለሁት።
የተስማማችበት ምክንያት ምንድን ነው? ምክንያትሽ
በቃ ያለውን ጸብ
ዲኤንኤው ተስማምታበት ነው ወይስ ምንድን ነው?
ያለችውን ነገር ገብቶሻል እንዴ?
ምንድን ነው የሚገባኝ እኔ ወይ
እሺ አረጋጉት አንዴ ንገሪያቸው።
ግልጽ አይደለም።
ሁሌ ኃይለኛ ናት
እንዲህ ነው ያለችው ወይ ከእናንተ ጋር ከምንጨቃጨቅም ምናምን አልሽ እንጂ ግልጽ የሆነ አማርኛ አልተናገርሽም እኮ ንገሪኝ።
እኮ ልነግርህ እኮ ነው። ምን ትጮኻለህ?
እሺ
እሑድ ነው ዛሬም። እናንተም ከምትንከራተቱ ነገ ሆስፒታል ለሆስፒታል ከምትለፉ ያለውን እውነታ ልነግራችሁ ነው። ለተመልካቾችም ያው ብዙ ለሰደባችሁኝም አመሰግናለሁ፣ ብዙም ለረገማችሁኝም አመሰግናለሁ። በ specially ያው comment ላይ ተመልካቾችንም ነው ያሳዘንኩት። ማንንም እናንተን ምን ያሳዘንኩት ያለውን እውነታ ልነግርህ ነው። እውነታው ልጅቷ ያንተ ልጅ አይደለችም። አትልፋ።
ማለት
እየቀለደች እኮ ነው። ደግሞ በዚህ አይነት mood መጣሽ።
በቃ ይቅርታ፣ ገንዘብ አታውጡ።
ሳሚ እንዴ እውነቱን እየነገረች ነው።
እሙቴ ይቅርታ።
ይሄ ሁሉ ነገር አድርገሽ ይሄ ሁሉ ነገር ብለሽ አሁን እንዴት ነው ልጅቷ ጸጉሯ ከወሰድን በኋላ ነው ማለት ስለወሰድንና እርግጠኛ እኔ ያንን ነገር እጃችን ስለገባና እኛ ስለምናስመረምራት እና
ቆይ። ቆይ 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 አሁን ቃል በቃል ያልሽውን ነገር ደግመሽ ንገሪ።
እሙቴንም አንተንም አሳዝኛቸዋለሁ። ተመልካቾችም ያው comment ላይ
የልጅቷን ጉዳይ ደግመሽ ንገሪ።
ከእሱ ጋር ያለው ነገር ብቻ
እና ልጅቷ ያንተ ልጅ አይደለች።
ቤተሰብ ማወቅ አለበትን። ከያዘው ማይኩን ያዝልኝ።
ቀስ በል በእናትህ።
ልጅቷ ያንተ ልጅ አይደለች።
እርግጠኛ ነሽ?
አዎ ልጅቷ ያንተ ልጅ አይደለች።
ደግመሽ ንገሪ።
ተረጋጋ። እንትና ቆይ
በቃ ልልል በል ነፃ እንደወጣ ሰው።
በቃ ይሄን ያደረገችበትን ምክንያት ተነግራችኋለች።
ግን አንቺ አዎ ሰምቻታለሁ። እኔ እኮ ነው የማለት ግን
እስኪ አንድ ጊዜ ደግመሽ ንገሪ።
ልጅቷ ያንተ አይደለች።
ልጅቷ
ያንተ አይደለች። በቃ ፈንጭ። አመሰግናለሁ ስለነበረን ቆይታ።
እኔ እኮ ስነግራችሁ ነበር እኮ ማንም አልሰማኝም።
እስቲ ተረጋጋ። እኔ ይሄንን ራሱ አያሳምነኝም።
ስነግርሽ ነበር አልሰማሽኝም።
በቃ ገንዘብ ማጣ ልጅቷ ያንተ አይደለችም። ልጅቷ ያንተ አይደለችም።
ንገሪያት፣ ንገሪያት።
ስለደከመኝ ነው። ልጅቷ ያንተ አይደለችም።
ልጅቷ ያንተ አይደለችም።
እሱ ብቻ
ልጅቷ
ያደረገችበትን ምክንያት ትነግራችኋለች።
ልዑል እኮ ምክንያቱም መስማት እኔ ይኸውልህ እኔ ይሄ ጨዋታችሁ ቀልድ ምናምን ነገር
እኔ እየሰማሁ ያለው
ምንድነው ጨዋታችሁ? ቀልዳችሁ አትበይ።
ጸጉር ስለተወሰደና እርግጠኛ ስለሆንሽ ምናልባት ያንተ አለች ብለሽ ደግሞ ነገ ሌላ ነገር ይዘሽ መምጣትሽ
ምንም ነገር ይባል
ከሆነች ጸጉር ቢወሰድ
ጸጉሩን መቀበያ መንገድና ማጥፊያ መንገድ
አይ አልሰጥሽም፣ አልሰጥሽም፣ አልሰጥሽም።
ጸጉሩን ምን እቀበላለሁ? ውሰደው። እኔ ጸጉር ምን ይሰራልኛል? አንተም ለምን ትለፋላችሁ? ከምትለፉ አንተ አይደለችም።
ግን እያልሽ ያለሽው
በቃ አረ ለምንድን ነው ማዘናጋሽ?
አዘናግተሽ ጸጉሩ እንድንጥለው።
ለምንድን ነው ማዘናጋሽ?
በቃ የኔ ልጅ አይደለችም።
እኔን አታምኚኝም?
አምናለሁ፣ ግን በጣም ብዙ ዋጋ ከፍያለሁ፣ ተንከራትቻለሁ፣ ወድቄያለሁ።
ወይኔ ወይኔ ወይኔ።
በክረምት
ከሱ ይልቅ እኮ አንቺ መጠየቅ ያለብሽ ማለት ነው ይህንን ነገር ለምን አደረግሽው ብለሽ ነው።
ስለ እሱ አስፈልግ
ምናልባት ይሄ እንድታውቅ ስለምፈልግ ነው። ሰርኪ
ምንድን ነው ማወቅ የምትይው? በቃ ይቅርታ አልኩሽ እኮ።
ተዘናግተን ይሄ
እኔ ውሰዱት ከፈለጋችሁ ጣልሽውም አልጣልሽውም
ጥለነው ደግሞ ከዛ ከጣልነው በኋላ እጃችን ላይ ምንም ነገር መረጃ ሳይኖር ሲቀር ደግሞ ሌላኛው ታሪክ
ኧረ በእናትህ እኔ ወደኋላ አልመለስም። እኔ ወደኋላ ኧረ ምንም ሌላ ታሪክ ምናምን የለም። በቃ ያለው እውነታ ይሄ ነው።
ልጅቷ ልጅቷ
ያንተ አይደለችም። በቃ አንቺም ፈጣሪ በሰላም ይፍታሽ።
ብዙ የምናረጋግጠውና ብዙ የምናወራው ነገር ይኖራል።
በቃ ለማንኛውም በድዬሻለሁ፣ አሳዝኜሻለሁ፣ ይቅርታ።
ግን ለጊዜው ምክንያትሽ ግን ማወቅ እፈልጋለሁ።
ምንም አይነት ምክንያት አይደለም። በቃ የእናንተ
አይ ለምን እንደዚህ ልታረጊ እንደፈለግሽ የሁሉ ለምን እንደዚህ
ልጅቷ የኔ አይደለችም እኮ ነው ያለችው። እንትን ብለሻ ስንት ወር ሙሉ እኮ
እኔና አንቺ ይቅርታ ችግር የለም።
የተሰቃየሁበት እኮ ነው።
አዎ ተመልካችም የሳሚ አይደለችም።
እኔ ምክንያቱም
ሌላ ፕሮግራም ይኖራል። ይቅርታም እኔም ይቅርታ አደርግልሻለሁ። በጣም ብዙ ነገር አድርጌሻለሁ። ምክንያት ይኖርሻል። ለምን እንደዚህ እንዳደረግሽ ግዴታ አይ ምክንያት ይኖርሻል።
አይደለም፣ ምንም ምክንያት አይደለም።
ለምን እንደዚህ ያደረግሽ?
በቃ ምክንያት ምንም ምክንያት የለም።
ሳትሆን ልጄ ናት። ከዛ እኔ እንደዛ በድላችሁኝ እንደዛ አድርጋችሁኝ ያ ሁሉ ነገር ሲሆን ለምን የሚለውን ነገር ጥያቄ ሳላነሳ አልቀርም። እኔ
የስ ልጅ ምንድን ነው? ምንም የምረጋጋው ነገር የለም እኮ ደስተኛ ነኝ በጣም።
እና ይቅር እንድትል
ግን ምን አስበሽ ነው ይሄን ሁሉ ነገር ያደረግሽው ነው አሁን እየጠየኩሽ ያለሁት።
በቃ እኔ አሁን
ምክንያቱም ለአንተ ምንም አይሰራልህም።
ይሄን ሁሉ ማሰቃየቱ ለምን አስፈለገ? ምንድን ነው እሱ ምክንያት?
እናወራለን ግን አሁን ሌላ ጊዜ ትነግራለች።
እሱ ሌላ ጊዜ ላይ እነግርሃለሁ። ያው እሷም እየደካከማት ነው።
እኮ እሱን ታወሪያለሽ ነው፣ እሱን ትነግሪናለሽ።
እሷንም በዚህ ሰዓት መልፋት በቃ አዎ
ትነግሪናለሽ ምክንያትሽ ምክንያቷ አለ ምክንያት ላይ ነገር ልታደርግ አትችልም።
ብዙ ነገር አውርተናል ከኔ ጋር ምክንያቱን
አንተ ጋር?
አዎ፣ ታክሲ
ትነግራለች።
አሁንም ግን አንቺ የምትሄጂበትን መንገድ እኔ በፍጹም ስለማላምነው ማለት ነው
የሚያገናኘን ነገር የሚያነካከን ነገር እኮ
በልጅሽ ምላሽ ማለት ነው በልጅሽ ምላሽ ልጅቷ የኔ እንዳልሆነች ካሜራ እያየሽ እንድትነግሪኝ ይፈልጋል።
የአንተ ልጅቷ የእኔ ልጅ ነች፣ ያንተ አይደለች።
እንድትምይ ይፈልጋል።
እኔ ልሙት፣ እኔ ልሙት። ከዚህ ውጭ ምን አለ ማስረጃ?
በልጅቷ እንድትምይ ይፈልጋል።
እንዴ ልጄ ለምንድን ነው በእኔ ልሙት አልኩ እንዴ ከእኔ በላይ ማን አለ?
ሳሚ ጸጉሯ አለ አይደለ? ከፈለጋችሁ ማስመርመር ትችላላችሁ።
በቃ እኔ ወጪ እንዳታወጡ።
እኔ ጋር ብዙ አውርተናል።
በቃ
በቃ
ወጪውን ቶ ወጪውን ቶ ወጪውን ቶ ወጪውን እንትን ማለት እኮ አያስፈልግም እኮ በቃ ግን ወይኔ ወይኔ ወይኔ
በቃ እኔ በቃ ህሊናዬ ሊቆጣጠሩ አልቻለም። እሙ ቀን በቀንም እየደከማት ቀን በቀን የምታደርገው ነገር ሁሉ ህሊናዬ ነሳኝ።
ሌላ መጠየቅ የምፈልገው ነገር አለ። እኔና አሁን ሌላ መጠየቅ የምፈልገው ነገር አለ። ፍቅር አንቺ ፊት ምናልባት ጥያቄው ሊደብር ይችላል፣
አሁን ሌላ
ግን መጠየቅ የምፈልገው አንድ ጥያቄ ደግሞ አለ። እንግዲህ ልጅ አልተወለደም። ልጅ አልተወለደም ማለት ደግሞ ግንኙነት አላደረግክም ማለት አይደል፣ ላይሆን ይችላል። ግንኙነት ተፈጽሞ ሊሆን ይችላል።
ስለሱ አልጠየኩም።
ይሄንንም ነገር ቤተሰቦቻችን እንዲያውቁ ፈልጋለሁኝ። እኔና አንቺ ጾታዊ ግንኙነት አለን ወይስ የለን?
የለን በቃ
እኔ አሁን እኔ
እኔ በፍጹም ከአንቺ ውጪ አይምሮዬ ካላበደ በስተቀር አይደለም ለማድረግ ለማውራት እራሱ አልችልም።
እኮ ገባኝ። ገባኝ። ይኸውልሽ ሰርኬ፣ ሰርኬ እኔ ማለት ነው እኔ ማለት አንቺንም ብዙ ነገሮሽንም በተናገርኩ በአንደበት ያስቀይምሽ ሊሆን ይችላል። ያ ሁሉ ይቅር ሊልሽ የሚችለው ራሱ ከዚህ በኋላ ለዚህ ሁሉ መንስኤሽ ምክንያትሽ መስማት እፈልጋለሁ።
በቃ አሁን ደክሞኛል።
እኔ አሁን አላስገድድኩሽም፣ ችግር የለውም።
አዎ፣ እሺ፣ አመሰግናለሁ።
ሌላ ጊዜ ግን ታወሪኛለሽ።
ትነግራችኋለች።
ግዴታ ነው። ምክንያቱም የሰው ልጅ ያለ ምክንያት የሁሉ ነገር ማድረግ ስለማይችል
ቆይ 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 ምናልባት
ምን አስበህ ነው?
ወጪ ፈርተሽ አይደለም አይደል? ዲኤንኤ ምናልባት አስመርምረው ምናምን ወጪ
ኧረ እኔ ምንም የፈራሁት ነገር የለም። በቃ ወጪ እንዳታወጡ ነው። ለምን ላልሆነ ነገር ነግሬዋለሁ እኮ ለእሱ ነው እንደምት ለዮናስ ነግሬዋለሁ፣ ለእሱም ነግሬዋለሁ።
እኔ ይኸውልህ፣ ሳሚ፣ ይኸውልህ እኔ እስካሁን የተንከራተትኩት ሁሉ ነገር አሁን ነው እየደከመኝ የመጣው።
እኔም ደከመኝ።
እውነታውን ሳቅ ያለውን ነገር ስረዳ፣ ስለዚህ እኔ በጣም ደስ ብሎኛል። እኔ ስትነግረኝ መኪና ሁሉ ሊገጨኝ ነበረ በደስታ።
መኪና ሁሉ ሊገጨኝ ነበረ።
እኮ ልዑል፣ ብዙ ነገር እኮ መጠርጠር ያስፈልጋል። ይሄ ነገር እኮ እንደ ቀላል ነገር አምነህ ተቀብለህ በአንድ ቃል ብቻ ልጅህ አይደለችም ብላ ስላለች ብቻ አምኜ መቀበሉ ለኔ ይከብደኛል።
እና እሱ ብዙ እናወራለን።
ምክንያትና የተጣራ ለምን እንዲህ እንዳደረገች
እሱ ሌላ ጊዜ ሌላ ጊዜ አንቺ ስትወልጂ በሰላም ይፍታሽ። መጀመሪያ እንሂድ፣ ጨርሻለሁ።
Yes፣ በቃ የኔ ልጅ አይደለችም። ነግሬሽ ነበር፣ ነግሬያችሁ ነበር። ሲጀመር እየጮኩ ነበር። እኔ ነይ እንሂድ።
ተነስ ልዑል፣ ና ነይ በቃ ሰርኬ።
ግን ያው ይቅርታውን እንድታደርጊልኝ ነው የምፈልገው።
አሀ፣ እኔ ይቅርታ አያስፈልገኝማ።
እንዴ አንድ አይደላችሁ? ባልና ሚስት አንድ አካል አይደል እንዴ?
ከምንም በላይ እኮ እኔ ሞራል ላይ፣ እኔ ህይወት ላይ እኮ ነው የተጫወተች።
እሙ ነች ይቅርታ ማድረግ ያለባት።
እኔ እሷም ይቅርታ ብትጠይቅ እኔ ችግር የለውም፣ ግን እኔ አያስፈልገኝም ወይ ነው ይቅርታ።
እንኳን አንተ ወንድሟም ወንድምህም ያስፈልጋቸዋል። ስለተንከራተታችሁ፣ ያው ስለሰደባችሁኝ፣ ስለመታችሁኝ፣ ስላንጓጠጣችሁኝ እናንተም ለኔ ይቅርታ ልትሉኝ ይገባል።
ስለ ሁሉም ነገር ካሁን በኋላ ልታወራችሁ የምትፈልገውን እናንተም እንድታወራችሁ የምትፈልጉትን እቤት መታ ትነግራችኋለች። ስለዚህ በቃ
አሁን ፍቅራችንን በደስታ ነው፣ በደስታ።